ዛሬ ለአንድ ሰው ትንቢት አለኝ። ወደሚቀጥለው 2017 በባዶ እጅ አትሻገሩ። ትንቢታዊ መልእክት ለመስማት የመጣ ሰው ጮሆ አሜን ይበል። ቀጣይ ዓመት የሰው እጅ የሌለበት፣ የሰው እርዳታ የሌለበት፣ የሰው አሻራ የሌለበት፣ የዘመድ ድጋፍ የሌለበት፣ እግዚአብሔር ሌሊት ስጸልይ እንዲህ ብሎኛል፣ ታላቅ በር እከፍታለሁ። እስቲ እግዚአብሔር በር ይከፍታል በለዋል። አንድ ሰው በር ይከፍታል ይበለኝ። ኦፎሌ 2017 በዝቼ እመለሳለሁ የሚል ሰው አለ? ተባርኬ እመለሳለሁ የሚል ሰው አለ? እስቲ እሺ፣ ለአንድ ለማታውቁ ሰው እያቀፋችሁት 2017 በዝተህ ተባርከህ ትመለሳለህ በሉት። እያቀፋችሁት እየጨበጥሻት ግድ የለሽም በዝተህ ከብረህ ከብደህ ልተንብይ ልተንብይ። በዚህ ቲቪ በዓለም ዙሪያ ያላችሁ፣ በኢትዮጵያውያን ኤርትራውያን፣ በአራቱ ማዕዘን ያላችሁ፣ በመላው ኢትዮጵያ ያላችሁ፣ ቀጣይ 2017፣ 2017፣ 2017፣ 2017፣ ተቀምጣችሁ እንዳትሰሙ፣ 2017፣ 2017 ልተነብይ ነው ጌታ የተናገረኝን። 2017 ጠላቶች እያዩ፣ ቤተሰብ እያየ፣ ወዳጆች እያዩ፣ ጓደኞች እያዩ፣ ዘመዶች እያዩ፣ ሰፈር እያየ፣ ከተማ እያየ፣ ሀገር እያየ፣ ያንተ ነገር፣ የመስፍኔ ነገር፣ ያንቺ ነገር፣ የቤተሰብሽ ነገር፣ ቢዝነስሽ፣ ትዳርሽ፣ አገልግሎትሽ፣ በረከት 2017 በኢየሱስም የፍሬ ዓመት ይሆናል። ውሰድ ዝለልና ፍሬያማ ትሆኛለሽ። ፍሬያማ ትሆናለህ። ፍሬያማ ትሆናለህ። አጨብጭበህ አሜን በልና ውሰድ። ከኔ ጋር እየተራመዳችሁ በመውጣት በመግባት አውጁ። በመውጣት በመግባት የኔ ነገር ይበዛል፣ ብዙ ፍሬ ያፈራል። 2017 የምበዛበት፣ የማፈራበት፣ የምገዛበት፣ የምወርስበት የምስጋና ዓመቴ ነው። ጠላት እያየ፣ confess አድርግ። ጠላት እያየ ኢትዮጵያ ላይ በከተማዬ ላይ እበዛለሁ፣ አፈራለሁ፣ ፊተኛውን አለው፣ አልያዝም፣ አልጨነግፍም። አንድ ሰው ይሆናል ይበለኝ። ኢየሱስ ጌታ ነው። ንገሩት፣ የሚቀጥለው ዓመት በሉስ የኔ ህይወት overflow ነው የሚሆነው። ያው ሞልቶ ሲትረፈረፍ ሲፈስ የሆነ ሰው ይታየኛል። የሰው ልጅ የማታይበት በር ተከፍቶልሃል። ፍሬያማ የምትሆንበት በር ተከፍቶልሃል። 2017 ባንተ ዘር ማንም ቆጥሮ ወደማይጨርስ ርስት ውስጥ ትገባለህ። ነቢይ ነኝ፣ ጌታ ተናግሮኛል። በትዳርህ ፍሬያማ ትሆናለህ። በስራ ፍሬያማ ትሆናለህ። በጤንነት ፍሬያማ ትሆናለህ። በመውጣት ፍሬያማ ትሆናለህ። በመግባት ፍሬያማ ትሆኛለሽ። በዘርሽ ውስጥ የሌለ ፍሬ ወደ አንቺ ይመጣል። በዘርህ የሌለ ፍሬ ወደ አንተ ይመጣል። ትበዛለህ። እግዚአብሔር ያበዛሃል። 2017 የፍሬ ዓመታችን ነው። የፍሬ ዓመታችን ነው። የፍሬ ዓመታችን ነው። እስቲ የኔ ነው የሚል ሰው የፍሬ ዓመቴ ነው ይበል። ወርውርና የፍሬ ዓመቴ ነው። እግዚአብሔር እንዲህ ብሎኛል። የሚቀጥለው ዓመት ሆምጣጤ ፍሬ ሳይሆን፣ መራራ ፍሬ ሳይሆን፣ ታምናላችሁ? የዛሬ ዓመት የታምራት ዓመት ነው ብሎ ብዙ ታምራት በሕይወታችን ላይ አድርጓል። በአገልግሎታችን ላይ አድርጓል። በቤታችን ላይ አድርጓል። ታምናላችሁ? በዚህ መስከረም፣ ጥቅምት፣ ህዳር፣ በዚህ 3 ወር የተአምራት በር ይከፈት። የምታመሰግኑበት በር ይከፈት። ታምናላችሁ? ማታቁትን ሰው ሶስት ሰው አየር ልቀቁና ሶስት ሰው እያቀፋችሁ 2017 የፍሬ ዓመት ይሁንልህ በሉት። እየጨበጣችሁ፣ በጌታ እየጨበጣችሁ የፍሬ ዓመት ይሁንልህ። በስራ ፍሬያማ ሁን፣ በአገልግሎት ፍሬያማ ሁን፣ ፍሬያማ ሁን፣ ፍሬያማ ሁን። ልመርቅ ነው በለው፣ ተንብይበት። አጠገብ ያለው ሰው ጠላት እያየ አፍራ። ወንዝ ዳር እንደተተከለች ዛፍ ቅድስና ያብባል ያፈራ አባሻታ ካፓያንታ። እንደ እግዚአብሔር ነቢይ እተነብያለሁ። 2017 ህይወታችን ከፍ ከፍ ከፍ፣ ቢዝነስ ከፍ፣ ህይወትህ ከፍ፣ ነገርህ ከፍ። ልመርቃችሁ፣ ልመርቃችሁ ወይ በሚመጣው ዘመን ያዕቆብ ምን ይላል? ስር ይሰዳል፣ በፍሬውም የዓለምን ፊት ምን ይላል? እስቲ ይሞላል በላ አንዴስ። ፍሬያችሁ ሟርተኞችን ይሙላ፣ ሰፈሩን ይሙላ፣ አካባቢውን ይሙላ፣ መንደሩን ይሙላ። ቤተሰባችሁ ውስጥ ማንም ያላፈራ ፍሬ አፍሩ። እጃችሁ ከፍ አድርጉ። የጭንገፋ ፍሬ ወስጃለሁ። የኪሳራ ፍሬ አንስቻለሁ። የእርግማን ፍሬ አንስቻለሁ። ሆምጣጤ ፍሬ አንስቻለሁ። የሚቀጥለው ዓመት አፍሩ። በመውጣት አፍሩ፣ በመግባት አፍሩ፣ በጤንነት አፍሩ። ያመነ ጮ አሜን። እግዚአብሔር ምስክሬ ነው ምላችሁ፣ የሚቀጥለው አንድ በር ሳይሆን ሰባት በር ይከፈታል። ጠላት የዘጋው አንድ ነው፣ እግዚአብሔር የሚከፍተው ሰባት ነው። ላውጅባችሁ፣ ባዶነት ከቤታችሁ ይነሳ። ፍሬ አልባነት ከቤታችሁ ይመታ። የጭንገፋ ህይወት ይመታ። የእጦት ህይወት ይመታ። የድህነት ህይወት ይመታ። እጃችሁ ከፍ አድርጉ። 365 ቀን ዓመቱ ሙሉ በምትገቡበት፣ በምትወጡበት፣ ጠዋታችሁ ላይ፣ ማታችሁ ላይ፣ ቀናችሁ ላይ እንዲህ ያላችሁ ነው የምታውጅ። እንዲህ ያላችሁ ታውጃላችሁ። ከዚህ በኋላ እኔ ፍሬያማ ነኝ፣ be fruitful ነኝ። ከዚህ በኋላ ስራዬ fruit፣ ቤቴ ላይ fruit፣ ኑሮዬ ላይ። እጃችሁ ከፍ አድርጉ። ልመርቃችሁ። 2017 እንደ እግዚአብሔር ነቢይ እንዲህ ብዬ ልመርቃችሁ። ስታፈሩ ጠላቶቻችሁ ይዩ። ስታፈሩ ወዳጆቻችሁ ይዩ። ስታፈሩ ከተማው ይይ። ስታፈሩ ወንድሞቻችሁ ይዩ። ስታፈሩ ዘመዶቻችሁ ይዩ። የባዶነት ህይወት ተነስቷል። ኢትዮጵያ የምታፈራበት ዓመት ይሆን። ጦርነት ተነስቶ ሰላም ወደ ምድራችን ይምጣ። ጭንገፋ ተነስቶ ወደ ምድራችን እረፍት ይምጣ። 2017 ኢትዮጵያ የምታርፍበት ዓመት ይሆን። ከለቅሶ የምታርፍበት ዘመን ይሆን። ከኪሳራ የምታርፍበት ዘመን ይሆን። ከባዶነት የምታርፍበት ዘመን ይሆን። ከጦርነት ድምፅ የምታርፍበት ዘመን ይሆን። እግዚአብሔር ከድህነት የምታርፍበት ዘመን ይሆን። ከቸነፈር የምታርፍበት ዘመን ይሆን። የኢትዮጵያ እህልና ውሃ ይባረክ። ሰሜኑ ይባረክ፣ ምስራቁ ይባረክ፣ ምዕራቡ ይባረክ፣ ደቡቡ ይባረክ። እግዚአብሔር ሆይ ኢትዮጵያ ዳር ድንበሯ ይባረክ። ኢትዮጵያ ላንተ አሳልፈን ሰጠን። የኢትዮጵያ ፍሬ በዓለም ሁሉ አደባባይ ይታይ። እግዚአብሔር ሆይ ይታይ። የጭንገፋ ምዕራፍ ይብቃ። ብርሃንሽ መጥቶልሻልና ተነሺና ኢትዮጵያ አብሪ። ጨለማ ከምድራችን ይነሳ። In Jesus' name, አሜን። አጠገባችሁ ያለውን ሰው ታፈራለህ ብቻ በሉልኝ። ህይወትህ ከዚህ በኋላ በሉት fruitful ነው በሉት፣ በሉት እንጂ fruitful ነህ፣ ፍሬያማ ነህ በሉት። ጭንገፋ ባንተ ላይ አይሰራም። ይችላል አይችልም? ከኔ ጋር ይኸው እኔ ነው። በቀኝ አፈራለሁ፣ በግራ አፈራለሁ፣ በፊት አፈራለሁ፣ በኋላ አፈራለሁ። በይስ ተናገሪ፣ ተንቀሳቀስ። በቀኝ አፈራለሁ፣ በግራ አፈራለሁ፣ በፊት አፈራለሁ፣ ከኋላ አፈራለሁ፣ ስወጣ አፈራለሁ፣ ስገባ አፈራለሁ። አቤት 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 አቤት! አንዳንዱ እጃቸውን በአፋቸው እስኪጭኑ ህልም እየመሰላቸው፣ ህልም እየመሰላቸው ወደ fruit ሰፈር ሲገቡ አያለሁ። አጠገባቸው ያለውን ሰው ጨብጡና እንዲህ ብለህ የአድራሻ ለውጥ ሆኖልሃል በሉ። እናቴ ጨብጫት፣ የአድራሻ ለውጥ ሆኖልሻል። 2017 በሉት፣ ፍሬያማ ትሆናለህ በሉት። ይኸው ታምናላችሁ? የሚቀጥለው ዓመት ዛሬ በቤት ኪራይ የመጣችሁ የራሳችሁን ቤት ገዝታችሁ ትመጣላችሁ።
ፋይናንሱ ከየት ይመጣል አትበይ። ይኸው ሰማይ ተመልከች፣ ይኸው ምድርን ተመልከች። እሱን የፈጠረ፣ ምድርን የፈጠረ፣ ሰማይን የፈጠረ እግዚአብሔር እንደዚህ ይልሻል፣ ንፋስም የለም ደመናም የለም። ይህ ሸለቆ፣ ይህ ሸለቆ የሰው እጅ የሌለበት፣ የዘመድ እጅ የሌለበት፣ እጅሽን በአፍሽ የምጭኝበት፣ የጸለየሽው ጸሎት 2017 እስከ ቤትሽ እያንኳኳ ይመጣል። ክፈቺ በሩን ይልሻል። አሜን በልና አሜን በል ነው። ነካ አርጊያትና ከፍታሽ ይቀየራል በል። 25 ሰዎች እግዚአብሔር አዲስ ቁልፍ ሲሰጣቸው ያለ ያመነ ሰው ጮ አሜን ይበለኝ። እጆቻችሁ ከፍ አድርጉ፣ ከፍ አድርጉ። ውርደቴን በክብር፣ ሐዘኔን በደስታ፣ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ። ጠላቴ ሲዋረድ በዓይኔ አይቻለሁ፣ የፍርሃትን ኑሮ ባንተ ረስቻለሁ። ብዙ ዘመን አባበልከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን። እስቲ በሉ ከኔ ጋር፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን። ተቀመጡልኝ።